ዩኔስኮ የሰው ልጅ ወካይ የማይዳሰስ ባህላዊ ቅርስ አድርጎ መዝግቦታል የጥምቀት በዓልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጉዞና በአደባባይ ከምታከብራቸው ታላላቅ በዓላት አንዱ ነው። የጥምቀት በዓል በብሔራዊ ደረጃ መከበር የጀመረው በ4ኛው ክፍለ ዘመን አብርሃና አጽብሃ የክርስትና ሃይማኖትን ተቀብለው ብሔራዊ ሃይማኖት እንዲሆን ማድረጋቸውን ተከትሎ ነው። የጥምቀት በዓል በሁሉም የሀገራችን አካባቢዎች በሚገኙ የእምነቱ ተከታዮች ዘንድ በድምቀት የሚከበር በዓል ነው። በዓሉ የራሱ የሆነ ሃይማኖታዊ መሰረትና ምንነት፣ ማህበራዊ፣ ባህላዊ አውድና ፋይዳዎችን ይዞ እየተከበረ ዛሬ ላይ ደርሷል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማዕከላዊ ጎንደር ዞን ሀገረ ስብከት በጎንደር ከተማ በድምቀት የሚከበረው ታሪካዊ፣ ሀገራዊና ዓለም አቀፋዊ የጥምቀት በዓል እንደተለመደው ሁሉ ዘንድሮም በዓላችን በደመቀ ባህሉን፣ ታሪኩን፣ ትውፊቱን፣ ሃይማኖታዊ ይዘቱን በጠበቀ መልኩ ለማክበር በዝግጅት ላይ እንገኛለን።
ዮርዳኖስ ዮሐንስ ሲያስተምር በጫካ በሜዳ ግመል ፀጉር ለብሶ ወደ ምድረ በዳ ዮሐንስን።
በዓለም ቅርስነት የተመዘገበው የጥምቀት በዓል በተለይ በአክሱም፣ በላሊበላ፣ በጎንደር እንዲሁም በአዲስ አበባ በደመቀ ሁኔታ የሚከበር መሆኑ ልዩ ያደርገዋል። ጥምቀት በጎንደር የአከባበር ታሪኩ በተለይ በ17ኛው ክፍለ ዘመን ከነገሱት አጼ ፋሲል ሱስንዮስ ጋር በስፋት ይነሳል።
ፋሲል ከአባታቸው ከሱስንዮስ ስልጣኑን ከወረሱ በኋላ ወደ ጎንደር ከተማ መጥተው ጎንደር ከተማን መናገሻ ከተማ አደረጓት፣ ወይም ደግሞ የመንግስቱ መቀመጫ ከተማ በእንግሊዝኛው capital city የሚሉት አድርገው አቋቋሟት። እንግዲህ ማህበረሰቡ በስፋት ያከብረው የነበረ የጥምቀት በዓል ስለነበረ ይሄ ብቻ አይደለም፣ በርካቶች አሉ። ነገር ግን ይሄኛው ደግሞ በልዩ ድምቀት የሚከበር ስለነበረ ነገስታቱ ለዚህ በዓል ትልቅ ትኩረት ሰጡት። አንደኛ በስፋት በእምነቱ ማህበረሰቡ የኦርቶዶክስ እምነት ተከታይ ነው። በእርግጥ ጂውሾች አሉ፣ ሙስሊሞች አሉ፣ የካቶሊክ እምነት ነበረ። ግን በስፋት የኦርቶዶክስ እምነት በጣም በዛ ላይ በማህበረሰቡ ዘንድ ይከተል ስለነበረ፣ በዚህ እምነት ላይ ስለነበረ የጥምቀት በዓል በስፋት ይከበር ነበር።
ጎንደር ሶስተኛዋ መናገሻ ከተማ ሆና በኢትዮጵያ ሀገረ መንግስት የራሷን ዋልታና ማገር ምሰሶ ሆና የሰራች ቀደምት ከተማ ከመሆኗ አንጻር ከ1632 እስከ 1667 የነገሱት አጼ ፋሲል እዚች ከተማ ውብ ከተማ ላይ ሶስተኛውን ቤተ መንግስት ከአባታቸው ከአጼ ሱስንዮስ ተረክበው ሲመጡ የተለየው ነገር ያደረጉት ነገር ምንድን ነው? አንደኛ የመዋኛ ገንዳ እዚህ የምታየው ምናልባት በሰለጠኑት በአውሮፓ ከተሞች የምናያቸውን ደረጃቸውን የጠበቁ ስቴዲየሞችን የሚመስል ግቢ በ18,500 ሜትር ካሬ square በኖራ ስሪት ቴክኖሎጂ ልዩ ድባብ የተላበሰ ዙሪያውን ስድስት ማማዎች ያሉት የኖራ ግንብ ያለበት፣ ከዚህ ደግሞ ground ሲደመር አንድ የሆነ ፎቅ ያለበት፣ በጊዜው የተሰራው ለአጼ ፋሲልና ለባለሟሎቻቸው የመዋኛ የስፖርት አገልግሎት ይጠቀሙበት የነበረ።
የሀገራችን ሶስተኛዋ መናገሻ ከተማ የነበረችው ጎንደር አጼ ፋሲል ካሰሯቸው ኪነ ህንፃዎች አንዱና አስደናቂው የፋሲል መዋኛ ግቢ ለታሪክ ምስክርነት ዛሬ ድረስ ይገኛል። የጎንደርን ጥምቀት ለየት ከሚያደርጉ ክስተቶች መካከል ባህረ ጥምቀቱ ዋነኛው ነው። ጎንደር ከጥንት እስከ ዛሬ ዘመን በዘመን ሲተካ ጥምቀት እንደደመቀ እየተከበረባት የኢትዮጵያዊነት መገለጫ ሆና የሁሉንም ዓይን እንድትስብ ያደረጋት በርካታ መገለጫዎቹን መያዟ ነው።
ጥምቀትን በጎንደር ስናከብር አራት መሰረታዊ ነገሮችን እናከብራለን።
አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያዊ ባህል አላት እና ባህልን የተከተለ ያለቀቀ ነው የምታከብረው በዓል። ያለባበስ ባህል አለን፣ ያዘማመር ባህል አለን፣ እንግዳ አቀባበል ባህል አለን፣ ታላቅን የማክበር ባህል አለን እና በዓለ ጥምቀቱን ስናከብር እኒህን ባህሎች ባህል እናከብራለን ማለት ነው።
ከሌሎች አካባቢዎች የጎንደር ጥምቀት ለየት የሚያደርገው አንደኛ በቤተ መንግስት ዙሪያ ነው፣ በኖራ ስሪት ቴክኖሎጂ ነው። የተለዩ ድባቦችና ዛፎች ያሉበት ቦታ ነው። ከተፈጥሮ ውሃ ነው የሚመጣው፣ ከቃሃ ወንዝ ይመጣል። እንደተጠቀምን ከቃና ዘገሊላ በኋላ ወደ ተፈጥሮ ፍሰቱ ወደ ቃና ዘገሊላ ወይም ወደ ውሃው ወደ ወንዙ የሚወጣበት መንገድ ነው ያለው፣ ወደ ቀሃ ወንዝ ይቀላቀላል። ስለዚህ ይሄን ስናይ ጎንደር እውነትም ከመናገሻነቷ በላይ በማይዳሰስ ቅርስነት የተመዘገበው ይሄ የጥምቀተ ባህር ወይም ጥምቀት ልዩነትን ይፈጥራል ማለት ነው።
በዋናነት አንደኛ 270 ዓመት ያህል የሀገራችን ኢትዮጵያ መናገሻ ከተማ ሆና ያገለገለች በመሆኑ የኪነ ጥበብ፣ የአስተዳደር፣ የፍልስፍና መነሻዎች ናቸው። እነዚህ ደግሞ በዚህ ማህበረሰብ demonstrated የሚደረጉ ናቸው። ስለዚህ commonly ብዙ ጊዜ የትም ቦታ አናገኛቸውም። ይሄ አለባበስ ጎንደረኛን የምታገኘው ከዚህ ማህበረሰብ ነው። በተለይ በክብረ በዓላት፣ በተለይ በጥምቀት የአኗኗር ዘይቤያችን ዘያችን የምታገኘው በዚህ ነው። ሁለተኛውና ደግሞ ዋነኛው ነገሩ ይሄ ባህላዊ እሴቶቹ unique በመሆናቸው ብቻ ሳይሆን ጥምቀት ጥንታዊ ነው ስንል ወደ ኋላ ሄደን መነሻ እናገኝለትም። ጎንደር ላይ እንዲያው ምናልባት ከክርስቶስ ልደት በፊት ጀምሮ ማነው ከዛ ጀምሮ በደንብ እየተከበረ የመጣ እንደሆነ በተለይ ከስቅለቱ በኋላ እየተከበረ እንደመጣ ይታወቃል። ከዛ በኋላ ደግሞ ማህበረሰቡ ከተማዋ እንደ መናገሻ ከተማ ሆና ከመቆርቆሯም በፊት ይከበር ነበር ይህ በዓል።
ጥምቀትና ጎንደር እንግዲህ ከባህል ልብስ ጋራ እጅና ጓንት ናቸው። በቃ አይለያዩም። ያው ጥምቀት መጣ ሲባል የባህል ልብስ ስራ በጣም ያው ይታወቃል። በጣም የሚለበስበት ሰዓት ቁጥር አንድ በዓል ጥምቀት ላይ ብቻ ነው ብዬ አስባለሁ። ያው ሌሎችም በዓላቶች አሉ፣ እንደ ጥምቀት አይሆኑም። ለምሳሌ የመስቀል የደመራ በዓል ላይ ይለበሳል በብዛት፣ አዲስ ዘመን አዲስ ዓመት መለወጫ ላይ ይለበሳል። ግን ሁሉም ቢሆን ልክ እንደ ጥምቀት አይሆንም ተሳትፎ። ምክንያቱም ያው ታውቁታላችሁ ብዙ ጊዜ የጥምቀት ዕለት ማንኛውም ህብረተሰብ ወጥቶ ደምቆ የሚውልበት ቀን ነው እና የባህል ልብስ ግብይትም አይነቶችም በብዛት ወጥቶ የሚታዩበት ቀን ነው ጥምቀት።
ቅዱስ በርግብ አምሳል ወረደ፣ አንድነት ሶስትነት ተገለጠ፣ እግዚአብሔር በአካል ሶስት በመለኮት አንድ ነው ብለን የምንናገርለትን የምናስተምረውን ሃይማኖታዊ ታሪካዊ የሆነ በዓልን እናከብራለን።
ነገስታቱ ሲመጡ peculiar place የዮርዳኖስን ተምሳሌት ወንዝ ማድረግ አልተቻለም እንጂ አንገረብ እኮ አለ፣ ቀሃም አለ። ግን በቃ unique እንዲሆን በዓሉ በዛ ደረጃ የራሱ የሚከበርበት በዓል ማን ቦታ እንዲሆን ታስቦ ታልሞ even አንድ ነገር ልንገርህ፣ እኔ ልበሙሉ ሁኜ ነው የምነግርህ፣ ማንም የአውሮፓ አገር የኤዥያ አገር መዋኛ ገንዳ ወይም ጥምቀተ ባህር ሳይኖረው ጎንደር ነው የተገነባው። በቃ ይሄን ነው ማረጋግጥልህ። ስለዚህ ጥምቀትና ጎንደር ፍጹም የማይለያዩ፣ በዚህ ደግሞ unique፣ በዚህ ደግሞ ልዩ ልታባዛው አትችልም። በቃ ጥምቀትና ጎንደር የአንድ ሳንቲም ገጽታዎች ናቸው።
የዚያን ዘመን ሰማይ ጠቀስ ቤተ መንግስቶች አስገንብተው የጎንደር ከተማን የቆረቆሩት አጼ ፋሲል ያሰሩት የመዋኛ ገንዳ ዛሬ ድረስ ለጎንደር ጥምቀት መድመቅ ፈርጥ ሆኖ ዘመን ሲነጉድ የዚያ ዘመን የስልጣኔ አሻራን ያስቀኛል።
ግራጫ ቀለም የተላበሰው ባለ ሶስት ፎቁ የፋሲል መዋኛ ሕንፃ አስገራሚ ጥበብ ያረፈበት ነው። ከመዋኛው አንድ ጫፍ ታቦተ ጽላቱ በክብር የሚያርፍበት መቅደስ አሰርተዋል። በዚያ የጸሎት ቤት ሥርዓተ ቅዳሴ፣ ማህሌት፣ ሽብሸባው ጥምቀት በመጣ በሄደ ቁጥር ይከናወንበታል።
18,500 ሜትር ካሬ square ያለው ልዩ አውድ ነው። በኖራና በጥቁር ድንጋይ የተሰራ የጎንደር ከዩኔስኮ ከተመዘገበችበት አንዱ የኖራ ስሪት ቴክኖሎጂዋ ነው። ስለዚህ በዚህ የተሰሩ 6 የእንቁላል ግንቦች በዙሪያው ያሉ ነው። ልዩ መካበቢያ ያለው ነው። ቤተ መንግስቱ ውስጥ የንጉሱ የአፄ ፋሲልና ባለሟሏቸው የልብስ ማውለቂያ፣ መዝናኛ ማረፊያ፣ ሰገነት pavilion ተብሎ ይታሰባል። ሰገነት ያለበት ነው። በኋላም አሁን በቅርብ ጊዜ ታቦታቱ መጥተው የሚያድሩበት 8ቱ ታቦታት መጥተው ከተራን እዚህ ተከትረው የሚያድሩበትና ከ11 እስከ 12 ሃይማኖታዊ ትውፊቱ ስርዓቱን በሚያስብ መልኩ የሚፈጸምበት ልዩ ዛፎች፣ የተፈጥሮ ቅርሶች equatorial rainforest፣ Amazon Valley መሄድ ኮንጎ ብራዛቪሌ ምናምን የምንላቸው አካባቢዎች ወይም ወደ ደቡብ ኢትዮጵያ መሄድ ያልቻለ እዚህ ቦታ ላይ መጥቶ ሲያይ በእውነትም በእውነትም ምድራዊ ገነት የገባ እስከሚመስለው ድረስ የሚያቃትትበት ቦታ ነውና ቦታው ልዩ ውበትን ይፈጥራል። በቅርብ ርቀትም high jumper ኡ ብለን የምናስበው በልዩ ሁኔታ ዘላዩና ከጠላት ያዳነው የፋሲል የዞብል መቃብር በቅርብ ርቀት የሚገኝበት
የፋሲል መዋኛ ግቢን የኪነ ሕንፃ ጥበብ በተመስጦ እየጎበኙ ዙሪያውን የሚመለከቷቸው ግዙፍ ዛፎች ሌላ ተመስጦውን የሚሹ ይሆንብዎታል። የመዋኛ ገንዳውን አጥር ዙሪያውን የከለሉ እንደ እናት በፍቅር እቅፍ ድግፍ ጥምጥም አድርገው የያዙት ግዙፍ ዛፎች የግቢው ሌላ አስደናቂ ትዕይንቶች ናቸው። በጥቃቅን ድንጋዮች በኖራ ቴክኖሎጂ እየተጣበቁ የዛሬ 400 ዓመት አካባቢ በተገነቡት አጥሮች ስር በቅለው መሰረቶቻቸውን ሳያናጉ ስርና ግንዳቸውን በጎንና በጎን እያሾለኩ ከአጥሩ በላይ ተመልሰው ራሳቸውን እንዴት አዋሃዱ አጣበቁ የሚለው ሌላ ታምራዊ የተፈጥሮ ጉድ ነው።
ህንፃ ግንባታው ብቻ ሳይሆኑ ያሉ ዛፎቹ የእረኛ ቆሎ ባንያን ምናምን ተብሎ ይታሰባሉ። እነዚህ ምናልባት ቱሪስቶች እንኳን ሲመጡ ቀልባቸውን የሚስብ equatorial rainforest ወይም አማዞን አካባቢ jungle ውስጥ ወይም ልዩ ጥቅጥቅ ደን ውስጥ ያለህ እስከሚመስል ድረስ በመንፈስ የምትቃትትበት ቦታው ልዩ ድባብና ስሜት የሚፈጥርበት ተመስጦና ማንነትን በመንፈስ የምትነጠቅበት ቦታ ስለሆነ የተለየ ያደርገዋል። በቅርብ ርቀት ደግሞ በ40 ዘመን በላይ በኢትዮጵያ ነገስታት ታሪክ በተለይ የእቴጌ ምንትዋብ ቤተ መንግስት፣ እቴጌ ምንትዋብ የምትባል በጣም ቆንጆ ውብ ባልትናን ኢትዮጵያዊነትን በተለይ ሴቶች ለባሎቻቸው ልክ እንዲሆኑ እደ ጥበብ፣ ሽመና፣ ስፌት፣ የዶሮ ወጥ ምናልባት ከዛ በፊት ሲሰራ የነበረው አሬስቶ ተብሎ ነው የሚታሰበው። 12 ብልት መኖሩን ያስተማረች ኢትዮጵያዊ ፈርጥ በቅርብ ርቀት ከ1 ኪሎ ሜትር በላይ ይገኛል።
በጥምቀት ኢትዮጵያን በጎንደር ለመመልከት ወደ ጎንደር የሚያመሩ እንግዶች ከባሕረ ጥምቀቱ ሃይማኖታዊ ክዋኔዎች በተጨማሪ ጥንታዊ ታሪካዊና ሃይማኖታዊ ቅርሶችን ይጎበኛሉ። በአስገራሚ የኪነ ሕንፃ ጥበብ በ70,000 ካሬ ሜትር ውስጥ ያረፉትን የጎንደር አብያተ መንግስታት ጨምሮ በውስጧና ዙሪያዋን ዓለም አቀፍ የቅርስ ማዕከልነቷን የሚመሰክሩ ቅርሶችን በጉያዋ የያዘች ናት። ከእነዚህ መካከል የደብረ ፀሐይ ቁስቋም ቤተ ክርስቲያንና ቤተ መንግስት ግቢ ይገኛል። በእቴጌ ምንትዋብ ከ1725 እስከ 1738 ዓ.ም ተገንብቶ የተጠናቀቀ በ8 የእንቁላል ግንቦች የተከበበ የእቴጌ ምንትዋብን ቤተ መንግስት፣ የጀምስ ብሩስ ቤተ መጻሕፍትን ጨምሮ ሌሎች የእንቁላል ግንቦችን የያዘ ነው።
አሁን የምንገኝበት ቤተክርስቲያኑ ግቢ ውስጥ ነው ያለን።
አውደ ምሕረት ነው ያለ ነው አሁን። እና ቤተክርስቲያኗ የመጀመሪያ መሰረቱ የተሰራበት በ1733 ዓመተ ምህረት የተሰራ ይላል። በ1733 ቤተክርስቲያን የተመሰረተች ያው እቴጌ ምንትዋብ የነበሩት ጎንደር ቤተ ንግስት የነበሩት መጀመሪያ አፄ በካፋ ባላቸው ሲያርፉ ወደዚህ መጥተው መሰረቱ ይላሉ።
ስለዚህ ከዛ በፊት ቤተ ክርስቲያን አልነበረበትም እዚህ ቦታ።
አልነበረበትም። ያው ቦታው የተለየ ቦታ ነበር ይባላል። በአጋጣሚ አፄ በካፋ ከጎንደር ቃ የሚባል ሲመጡ የድሮ ቤት አለ። ከዚያ ጉብኝት ሲመጡ ቦታውን ያዩት ነበር ይባላል። መጀመሪያ ቦታውን እያዩትኝ ያው በኋላ ለባለቤታቸው እቴጌ ምንትዋብ ወደ ፀሐይ መግቢያ የሆነ ቦታ አለ እያሉ አናግሯቸው ይባላል። እንግዲህ አንድ ነገር እንሰራበታለን እያሉ ሲቆዩ ከዚያ በአጋጣሚ በሞት ተለዩ አፄ በካፋ። እሳቸው ሲሞቱ እቴጌይቱ ከዚያ ቤተ መንግስት እንደነበሩ አስበው አልቀሩም። ያው ከዚያ ተነስተው ወደዚህ ቤተክርስቲያኗን ሰርተው ያው አሰራሩ የሰሩት አንድ ሺህ ጠቢባን ይባላል የሰራው በአንድ ሺህ ጠቢባን የሰራ ይባላል።
ምን ማለት ነው?
አንድ ሺህ ጠቢባን የሰሩት ጠቢባኖች የሰሩት አንድ ሺህ ጠቢባን የሰሩት ይባላል።
ጠቢባኖች።
አንደኛ ቤተክርስቲያን ቅጥሩን ግቢውን በደንብ ያዩታል። ከዚያ እጽዋቶች አሉ፣ ጽድ፣ ዝግባ፣ ወይራ የሚባሉ እነሱ ይጎበኛሉ። ብዙዎች አሉ፣ ግንቦች አሉ። ሽኖ አዳራሽ ይባላል። የጸሎት ቤት አላቸው።
እሺ።
የባልትና ቤት አለ።
ሌላው ደግሞ ጀምስ ብሩስ በዚህ ቦታ ላይ ቆይታ እንዳደረገ ይነገራል።
ለ5 ዓመት ቆይቷል። አዎ ጀምስ ብሩስ የሚለው ታሪኩ ያው ሊያጠና መጥቶ ይባላል።
ምን ሊያደርግ መጥቶ ነበር እዚህ? ምንድን ነው?
ሰላይ የሚባል በአብዛኛው። አሁን የምንሄደው ቤተ መንግስት ነው የምንሄደው የምንገባው። እነዚህ የምናያቸው ስራው ካበቃ በኋላ ሲያዩት ከጸዳ ይታያል ይባላል። መልኩና ውበቱ ሲታይ ስራው አበቃ ከዚህ ነው የሚባል። ሾቄት የተባለ እዚህ ላይ ነው። ሾቄት ይባላል። ይሄ የምታዩት ሽኖ አዳራሽ ይባላል። የእቴጌይቱ ሊቃውንቱ የሚመገቡበት ነው። ከዚያ ቀጥሎ እንቁላል ግንብ ያለው የእቴጌ ሰገነት ይባላል።
እዛኛው
ወጣው ከተማ የሚያዩበት መውጫ ነበረው፣ ፈርሶ ነው እንጂ ሰገነት የእቴጌይቱ ሌላ ሰው አይወጣም ይባላል። ሰገነት ይባላል። ከዚያ ቀጥሎ ደግሞ ፍሪጅ ማቀዝቀዣ የስጋ ቤታቸው እዚያ ቀጥሎ ይሄ ያለው ፈራርሶ ማለት ነው። የባልትና ሙያ ነው። ይሄ ደግሞ የእቴጌይቱ በዘመናቸው የነበረው የእቴጌ ምንትዋብ የባልትና ሙያ ይባላል።
የምንትዋብ ይባል
የምግብ የሚሰራበት የምግብ የሚሰራበት እንደገና መልክ አሳማሪ፣ ጸጉር ሰሪ፣ ልብስ አልባሽ ይባላል። ከእቴጌይቱ ጀምሮ የባልትና ሙያ ይባላል በዘመናቸው። እዚህ ታሪኩን እየጻፈ ለ5 ዓመት ቆይቷል። ግን ዋናው ታሪኩ መጀመሪያው ሰላይ ተብሎ የሚነገርለት ለሱ ሲመጣ አባቶች ነቁበትና ሲሰራ ስራውን ሁሉ ሲጽፍ ታሪኩን ሲጽፍ ጨምረው አሁንም ደግሞ ዘበኛ አቁም ይባላል። ይሄ ዘበኛ መቆሚያ ነው ሁለቱ። አዎ ዘበኛ እዚህ ቆማል። ይኸው ዘበኛው እዚህ ቆሞ የስራውን ሁሉ ያየዋል በየቀኑ ማለት ነው። ከዚያ ሲጽፍ ቆየ፣ ስራውን ስራ ቆየ። ሴት ልጅ ተወለደችለት አስቴር እቴጌ ምንትዋብ ልጅ ሴት ልጅ ተወለደለት። ከዚያ ቆየ። ከዚያ በኋላ ልጅ ስትሞት ጣጥሎት ሄደ ይባላል። አልሳካለ ያው የያዘውን ይዞ ሄዷል ነው የሚባል መጽሐፈ ሄኖክ።
አስቴርን ባለቤቱን ትቷት ነው የሄደው።
አዎ ጥሎን ይሄዳው። ኋላ ስሁል ሚካኤል ደግሞ አገባት መጥቶ ነው የሚባል።
ስሁል ሚካኤል ኦኬ።
አዎ መጥቶ ስሁል ሚካኤል
የእቴጌ ምንትዋብ ልጅ ነው እንዲያስገባው ያገቡት ስሁል
አዎ ሊነግስ ብሎ ስሁል ሚካኤል ሊነግስ መጣና ከዚያ በኋላ እቴጌ ምንትዋብ ጋር ኢዮአስ ልጃቸው በንግስናው ተጣሉ።
ለንግስና
እሱ ወደ እናቱ ወስደዋለሁ አለ ኢዮአስ ልጃቸው። እሳቸው ደግሞ እዚያን ሲታገሉ እሱ በመሃል ገብቶ መሻሻን ሳንቆ አስገደለው ስሁል ሚካኤል ሊነግስ ብሎ። ከዚያ በኋላ ንጉስ ጋር አትነግስም ተብሎ እሱም ተመልሶ ሄደ ስሁል ሚካኤል።
ከአድዋ ነው የመጣው ስሁል።
አዎ ከአድዋ ስሁል ሚካኤል አዎ ሉዋን የመጣ
መጽሐፈ ሄኖክ ቅጂውን ከየት ይዞት መጣ ይባላል?
እዚሁ ነበር እኮ ጻፈው።
ጻፈ ይሄ ነው
አዎ እዚሁ የነበር እኮ። ብዙ መጻሕፍትም አሉ አሁን እናያቸዋለን ወደ ግንባር ግን ብዙ ደግሞ የተቃጠለ ማግኘት ድሮሽ አቃጥሎታል። ቤተክርስቲያኗ ሳር ነው የነበረ ብርሃን ስለዚህ የነበረ እኮ ነው ብርሃን ስላሴ ይሄ።
እንደ ደብረ ብርሃን ስላሴ
አዎ በሙሉ ጣራው ቅኔ ማህሌቱ ቅድስቱ ሁሉ ስዕል ነበር ይባላል። እንዲያውም ታሪኩ አባቶች የሚሉትኝ ቁስቋም የገባ ሰው አንገቱን ታሞ ይወጣል ይባላል በማየታው።
ስዕሉን በማየት
ይሄ ደግሞ የእቴጌ ምንትዋብ የእንግዳ መቀበያ ይባላል። አሁን የምንሄደው ወደ እቴጌ ምንትዋብ ከፎቁ መወጣጫ ነው የምንሄደው። መውጫ አላቸው፣ የፎቁ መውጫ ማለት ነው። አሁን እየወጣን ዋና ፎቁ ከቤታቸው ዋና ቤታቸው ተፎቁ እየወጣን ያለ በደረጃው የት ነው ያለን። ከዚህ ቀጥሎ የእቴጌይቱ በዚህ በር ይከፍታሉ። የነበሩ ጳጳስ ዘመናቸው አቡነ ዮሐንስ ያን በር ይከፍታል ይባላል። ከዚያ እቴጌይቱን ይባርኳቸዋል ይባላል።
ከዛው ባሉበት
ባሉበት ተባርከው በዚህ ወጥተው ይሄዳሉ። ክርስቲያን ያሉ እሳቸው እቴጌይቱ። አሁን የምንሄደው ወደ ሙዚየሙ ነው የምንሄድ። ሙዚየም ውስጥ ያው ብዙ ቅርሶች አሉ፣ መጻሕፍት፣ የብራና መጻሕፍት አሉ። እንደገና የእቴጌይቱ አልጋ አለ፣ መኝታ አልጋቸው የነበር በዘመናቸው። ከበሮ አለ፣ ነጋሪት አለ። የእቴጌይቱ ደግሞ የዳዊት መርገሚያ አላቸው። አሁን እዚያ የምንሄድ አሁን እየገባን ነው ከሙዚየም ውስጥ ወደ ቅርሱ ማለት ነው። እሺ ከዚህ እንጀምራለን። እንግዲህ የመጀመሪያ ስንክሳር ይባላል። ብራና መጽሐፍ ነው፣ ሶስት ማለት ነው። ደግሞ የሻንጣ የእቴጌይቱ በነበሩት በዘመን የእቃ የልብስ ማኖሪያ የተለያዩ ነገር ማኖሪያ ማለት ነው። ሻንጣ ቆዳ ይሰራ ማለት ነው። እንደ ሳጥን ይሰራል፣ እንደ አግልግሎት ይሰራል። ሻንጣ ይባላል።
ከቆዳ ነው ሙሉ በሙሉ የተሰራ።
አዎ ሁሉም ቆዳ ይሰራ ነው። እንደ ሳጥን ይሰራው ይኸውና ቆዳ ዋናው። ይሄ ደግሞ የእቴጌይቱ አልጋ መኝታቸው ያን ጊዜ እሳት ሲበላው ወጡ። ይሄ እሳት የበላው ይሄ ስራው ይሄ የተለየ ነው። አሁን ይሄ የምታዩት ያለው ደግሞ ያው እንግዲህ አጽመ ነገስታት ነው። የነገስታቱ አጽም ነው። ቅድም እንዳልኳችሁ ያው ኃይለ ሥላሴ መሰረተው በ64 ዓመተ ምህረት ይሄ የእቴጌ ምንትዋብ የእናቲቱ ነው። ይሄ መሀል ያለው አዎ የእቴጌ ምንትዋብ ያኛው የልጅ የቋረኛ ኢያሱ ይኸው እንዳለ ፊታቸው እንደዞረ ይሄኛው ወደዚያ ዞሮ ነው ተላቆ የኢዮአስ የልጅ ሶስት ነው ያለው።
ይሄ
እቴጌ ምንትዋብ፣ ኢያሱ፣ ኢዮአስ ሶስት አጽመ ነገስታት። መቃብር ቤት አላቸው። ቤተክርስቲያኑ አጠገብ ተሰርቶ ቅኔ ማህሌት ጋር ተሰርቶ አለ። አሁን መቃብር ቤቱ አሳቸው አሰርቶ ማለት ነው። ያን ጊዜ ተሰርቶ ሲኖር ያው ሲሞቱ ከዚያ ወስደው አቆማቸው ይባላል። በአካል ሄደው ቆሙ። አሁን ድርቡሽ ሲመጣ ለጊዜው ቀብሮት ቆዩ። ድርቡሽ ብዙ አልቆየም፣ አቃጥሎ ሄደ። በኋላ በ1928 ደግሞ ጥልያን መጣ። ሲመጣ ለ5 የተቀመጠ ደግሞ ጥልያን ሲቀመጥ ኢትዮጵያ ውስጥ ቆፍረው አሁንም አገቡት ይባላል እንዳይጎዳ ብለው። በ5 ዓመት ሲወጣ ተለያይቶ አፈር ነውና ተለያይቶ ከዚያ በኋላ አወራገፈ ተለያየ። እንደገና ባለሙያ መጥቶ አፄ ኃይለ ሥላሴ ወስደው በሳጥን አድርገው አመጡት።
አሁን የምንገኝበት በቁስቋም ማርያም ቤተክርስቲያን ቅጥር ግቢ ውስጥ ነው። በዚህ ቦታ ላይ ደግሞ ከእቴጌ ምንትዋብ ጋር የተገናኙ መሰረታዊ የሚባሉ ታሪኮችን እንዲሁም ደግሞ የጀምስ ብሩስን ታሪክ ማጥናት የሚፈልጉ ተመልካቾቻችን ከዚህ ቦታ ላይ አንደኛ ደረጃ የሚባሉ መረጃዎችን ማግኘት ይችላሉ። የጥምቀት በዓልን በጎንደር ሲያሳልፉ ከባህረ ጥምቀቱ ባለፈ ደግሞ የፋሲል ግብረ ህንፃዎች እንዲሁም ደግሞ የስላሴ ቤተክርስቲያን አለ። ጎንደር ዙሪያዋን የቅርስ የታሪክ የባህል አሻራ መገኛ ናትኝ ከነ ማስረጃዎች ነው የሚገኝ። ስለዚህ ተመልካቾቻችን ጥምቀትን በጎንደር ሲያከብሩ ሌላኛው መዳረሻቸው አሁን የምንገኝበት የቁስቋም ማርያም ቤተ ክርስቲያን ቅጥር ግቢ ውስጥ ያሉ የታሪክ አሻራዎችን መመልከት እንዲሆን ግብዣችን ነው። ተመልካቾቻችን ይህንን ፕሮግራም እያዩ ለጥምቀት እየተዘጋጁ ነው እና ጎንደር ከመጡ በኋላ ይህንን አንደኛው መዳረሻቸው ማድረግ ይችላሉ ማለት ነው።
ለበዓሉ የሚመጡ ሰዎች እንደኔ ሀሳብ ቅርሱን ለማየት፣ ታሪኩን ለማወቅ፣ የራሳቸው ስለሆነ ሀገራቸውንን ለመጠበቅ ሲባል ያሉትን ቅርሶች ያሉትን ታሪኮች መጥቶ ማየት ይችላሉ። ከዚያም ቀጥሎ ያው ከታሪኩ የተነሳ ደብረ ፀሐይ ቁስቋም ማርያም ከጎንደር ወጣ ብላ ነው ያለች፣ ከሆስፒታል በር ማለት ነው ያለችበት ቦታ። በዚያው ታሪኩን ለማየት ቅርሱን ለማየትም ታሪኩን ለማጥናትም ያለውንን አንደኛ ሀገርም ስለሆነ ቀጥሎ ደግሞ ለክርስቲያኗ ምን እንደሚገባት ለማየት ቢመጡ ደስ ይለኛል።
ጎንደር በዙሪያዋ ከ90 በላይ የሚሆኑ ቋሚ ቅርሶች መገኛ ማዕከል ናት። 34ቱ እጅግ ግዙፍነት ያላቸው ቅርሶች ናቸው። ሀገራችን ካስመዘገበቻቸው ዓለም አቀፍ ቅርሶች ሰባቱም መገኛቸው ጎንደር ነው። ጥምቀትን በጎንደር ለማክበር የተገኘ ሰው በቆይታው ሊጎበኛቸው፣ ሊመለከታቸውና ሊደመምባቸው ከሚችሉ ዓለም አቀፍ ቅርሶች መካከል በዳግማዊ ኢያሱ ዘመነ መንግስት የተገነባው ጥንታዊው ደብረ ብርሃን ሥላሴ ቤተ ክርስቲያን አንዱ ነው።
አሁን የምንገኝበት ስፍራ በታሪካዊቷ የጎንደር ከተማ የሚገኘው የንግስት አድባራት ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ይባላል። ቤተክርስቲያኑ የተሰራው በ1674 ዓመተ ምህረት ሲሆን ቤተክርስቲያኑን ያሰሩት የአጼ ፋሲል የልጅ ልጅ የሆኑት አድያም ሰገድ አጼ ኢያሱ ይባላሉ። ይሄ የምንመለከተው በአንበሳ ቅርጽ የተሰራ ህንፃ ነው።
መግቢያ ነው።
በዋናነት የመግቢያ ነው። ያነኛው የሴቶች ወይም የእናቶች መግቢያ ሲሆን ይሄኛው ደግሞ የአባቶች ወይም የወንዶች መግቢያ ነው። በኖህ መርከብ ቅርጽ የተሰራ ቤተክርስቲያን ነው። ቤተክርስቲያኑ ያው 343 ዓመታትን ያስቆጠረ በታሪካዊቷ የጎንደር ከተማ የሚገኝና በ1987 ዓ.ም በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት በዩኔስኮ በዓለም አቀፍ ቅርስነት የተመዘገበ ቤተክርስቲያን ነው። ዩኔስኮ በዓለም አቀፍ ቅርስነት እንዲመዘገብ ካስቻሉት ነገሮች መካከልና ልዩ የሚያደርገው ያው በ1880ዎቹ አካባቢ በማህዲስቶች ወይም በድርቡሾች አማካኝነት በጎንደር የሚገኙ 44ቱ አድባራት በጠፉበት ወቅት ካልጠፉ ሁለቱ አብያተ ክርስቲያናት መካከል ይህ የንግስት አድባራት ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን አንዱ ነው። ከዚህም በተጨማሪ የ17ኛው ክፍለ ዘመን የጎንደር የስዕል አሳሳል ጥበብ የተሞላባቸው የጣራና የግድግዳ ላይ ስዕሎች ልዩ ያደርጉታል። እነዚህ ስዕላቶቹ በአባ ኃይለ መስቀል ወልዱ አማካኝነት በመንፈስ ቅዱስ ረዳትነት የተሳሉ ጥንታዊ ስዕላቶች ልዩ ያደርጉታል። ከዚህም በተጨማሪ ቤተክርስቲያኑ ያው የሚታዩና የማይታዩ ወይም ደግሞ የሚዳሰሱና የማይዳሰሱ ቅርሶችን በውስጥ አካቶ ሁለቱንም በአንድ ላይ አካቶ የያዘ ቤተክርስቲያን ነው። ይሄ ልዩ ያደርገዋል። ህንፃ ቤተክርስቲያኑ ከኖራ ወይም ደግሞ ላይምስቶን የተሰራ ነው። የ17ኛው ክፍለ ዘመን የጎንደር የስዕል አሳሳል ስዕላቶቹን እናገኛለን። ከላይ ከቤተክርስቲያኑ ጉልላት ደግሞ 7 የሰጎን እንቁላል ያለበትን እንትን እናገኛለን። እንግዲህ ውስጡን ስንመለከት በሰሜን፣ በደቡብ፣ በምዕራብና በምስራቅ በሁሉም የቤተክርስቲያን ክፍሎች የ16ኛው ክፍለ ዘመን የ17ኛው ክፍለ ዘመን የጎንደሪያን የስዕል አሳሳል ጥበብ አባ ኃይለ መስቀል ወልዱ በመንፈስ ቅዱስ መሪነት ሱባኤ በጸሎት ወይም ሱባኤ እየገቡ የተገለጠላቸው የሳሏቸው ቅዱሳት ስዕላቶችን እናገኛለን። በመጀመሪያ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ ለማለት እፈልጋለሁ። ከመላው ዓለም የምትመጡ ቱሪስቶች ወይም ደግሞ የዓለም አቀፍ ማህበረሰብ ወደ ጎንደር ስትመጡ ከሚጎበኙ ዓለም አቀፍ ቅርሶች መካከል ይህ የምትመለከቱት የንግስት አድባራት ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ነውና ወደዚህ መጥታችሁ የቱሪስት መዳረሻ እንደመሆኑ መጠን ቆይታችሁ የተሳካ እንዲሆን በዚህ አጋጣሚ የንግሥተ አድባራት ደብረ ብርሃን ቅድስት ሥላሴ ቤተክርስቲያንን እንድትጎበኙት እንጋብዛለን። እዚህ መጥተው በመጎብኘታቸው ሁለቱንም ማለትም የማይዳሰሱና የሚዳሰሱ ቅርሶችን በአንድነት ነው የሚያገኙት።
አሁን የምንገኘው ጎንደር ከተማ ውስጥ በሚገኘው ጥንታዊው የደብረ ብርሃን ሥላሴ ቤተክርስቲያን ውስጥ ነው። በዚህ ቤተክርስቲያን ውስጥ እንደምንመለከታቸው ጣሪያው፣ ግድግዳው ዙሪያውን በተሰራበት በኖህ መርከብ ቅርጽ ነው። ውስጡ ላይ ደግሞ የምንመለከታቸው ሀገረሰባዊ የአሳሳል ጥበብ ያረፈባቸው እጅግ ቀልብን የሚስቡ ለመግለጽ የሚያዳግት ግን በጣም ደስ የሚሉ ምስሎችን ወይም ደግሞ ስዕሎችን ነው የምናያቸው። የጎንደር ክፍለ ዘመን የአሳሳል ጥበብ ያረፈባቸው ስዕሎች ናቸው ከዚህ ውስጥ ያሉት። ልክ እንደምንመለከተው ከፊት ለፊታችን ከ300 ዓመት በላይ ያስቆጠሩ ስዕሎችን ማየት ይቻላል። እነዚህ ያለምንም እድሳት ዘመናትን እየተሻገሩ ያሉ ወይም ደግሞ የሚገኙ የጥንታዊ ኢትዮጵያን አባቶች እናቶች ጥበብ የሚመሰክሩ የአሳሳል ጥበቦች ያሉበት ነው። ስለዚህ ጎንደርን በጥምቀት የምታከብሩ ተመልካቾቻችን ከየትኛውም የሀገራችን ክፍል ከመላው ዓለም ስትመጡ ጎንደርና ዙሪያዋን ብትጎበኟት እንላለን። ጎንደር መጣችሁ ደግሞ ከከተማዋ 2-1 ኪሎ ሜትር ርቀት ላይ የሚገኘው የደብረ ብርሃን ሥላሴ ቤተክርስቲያን አንዱ ነው። በዚህ ውስጥ መንፈሳዊ፣ ሃይማኖታዊ፣ ታሪካዊ የሆኑ ቅርሶች ይገኛሉና ጥምቀትን በጎንደር መጣችሁ ልታያቸው ከሚገቡ ቦታዎች መካከል አንደኛው አሁን ያለንበት የደብረ ብርሃን ሥላሴ ቤተክርስቲያን ነው። የጥምቀት በዓል የሚጀምረው ከተራ በመባል ከሚታወቀው ዋዜማ ጥር 10 ቀን ጀምሮ ነው። ዕለቱን ለመዘከር ውሃ ይገደባል፣ ይከተራል። ከዛም ታቦታቱ ከቤተ መቅደስ ወጥተው ወደ ተዘጋጀላቸው ወደ በዓሉ ማረፊያ ወደ ፋሲል መዋኛ ያመራሉ። በዚያ የከተራ ዕለት በጎንደር ያለው ትዕይንትና ክዋኔ ጥምቀትን ሁሉ ነገር አይረሴ ልዩነትን የሚፈጥር ያደርገዋል። ጎንደር በጥምቀት ተሞሽራ የምትታይበት የምትደምቅበት ነው።
ሌላው ደግሞ ትውፊት ነው። ይህ በዓል ከአባቶቻችን ተቀብለን ለልጆቻችን የምናስተላልፈው ነው እና እንግዲህ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ከተጠመቀበት ጊዜ ጀምሮ ይህ የጥምቀት በዓል አባቶች ለልጆቻቸው በዓሉን ሲያከብሩ ቆይተው ይሰጣሉ። ልጆች ደግሞ ተቀብለው በዓሉን ያከብራሉ። ካከበሩ በኋላ ደግሞ ለልጆቻቸው ያስረክባሉ ማለት ነው። ስለዚህ አባት ለልጅ እየሰጠ ልጅ ደግሞ እየተቀበለ በፋንታው እሱም ደግሞ በተራው ለልጁ እያስረከበ እስከኛ ድረስ ደርሷልና የጥምቀትን በዓል እኛም እያከበርን በድምቀት ታሪካዊነቱን፣ ሃይማኖታዊነቱን እና መንፈሳዊነቱን አስጠብቀን ለልጆቻችን የምናስረክብበት ነው።
ካህናቱና ዲያቆናቱ ደግሞ ከጌታቸው ጋር በልዩ ሁኔታ የሚታደሱበት ጻዕዳ ሲለብሱ ምድራዊ ሳይሆን ሰማያዊ ከዋክብት የሚመስሉበት ቦታ ነው። ለዛም ነው ይሄ ለማጀገን የተለየ credit ለመውሰድ ሳይሆን የመጣ ቱሪስት ሁሉ የሚለው ነው። ይሄ ቦታ ደግሞ በሆታ በእልልታ እንግዲህ ሲዘመር ሲቀደስ ሁሉም ነገር እልልታውና ፉከራው ሁሉም ነገር ሲቀልጥ ቱሪስቶች ከዚህ ዛፍ ደግሞ ወርዶ ሲዘሉ የተለየ ትዕይንትን ይፈጥራል። አሁን ዝም ብለን እንደምንጮኸው ሳይሆን ያኔ በይባቤ በሽብሻቤ በእልልታ ሁሉም በየክሎቱ ስለሚባረክበት ቦታው ላይ የተለየ ድምቀትና ክብር ሞገስ ታገኝበታለህ። ለዛም ነው እንግዲህ የጎንደር ጥምቀት ከሌሎች አካባቢ የተለየ ነው የሚባለው። ይሄ aqueduct ወይም የውሃ ገንዳ የተሰራው 50 ሜትር በ30 ሜትር ርዝመትና ወርድ 2.5 ሜትር ጥልቀት ያለው ቦታ ነውና ስለዚህ የተለየ አሰራር የፈጠረ ዘመናዊነትን ለኢትዮጵያ ያቋደሰ እምነት መንፈሳዊ፣ ስጋዊ እና ሁሉንም ነገር ያስተባበረ ቦታ ነው ማለት ይቻላል።
ጥምቀት።
ጥምቀት ሃይማኖታዊ መሰረት ይኑረው እንጂ ባህላዊ ይዘቱ ከፍ ያለ ነው። ለ3 ቀናት ያህል ከከተራ እስከ ቃና ዘገሊላ በተከታታይ በሚከበረው በዚህ ባህል ላይ ከሃይማኖታዊ ክዋኔ ባለፈ ጎንደርን ሁሌ የሚያስታውሱ ክዋኔዎች ይካሄዳሉ። የተለያየ ስልት ያላቸው ያሬዳዊ ዜማዎች፣ የየአካባቢው ሀገረሰባዊ ዘፈኖች፣ ውዝዋዜዎች በስፋትና በአይነት የሚከናወኑበት፣ የህብረተሰቡ ማህበራዊ ህይወትና አንድነት የሚታይበት የሚጠናከርበት፣ ህዝቡ ባህሉን፣ አለባበሱን፣ ማንነቱን በተለያየ መንገድ የሚያሳይበት፣ ባጭሩ ትንሿን ኢትዮጵያ የምናይበት ነው የጎንደር ጥምቀት።
ጎንደር ላይ እንግዳ መጥቶ እንደ እንግዳ እንዲሰማው አይደረግም። እንግዳ ነው አይባልም። ቤት ለእንግዳ ተብሎ ቤተኛ ይሆናል ማለት ነው። ወደ በዓሉ እኮ ከ10 ጀምሮ እስከ አስተርዮ ማርያም 21 ድረስ የሚሄድ በዓል ነው። ስለዚህ አንድ ሰው ጥምቀትን ለመታደም ከመጣ ቢያንስ ከ2 ሳምንት በላይ መቆየት አለበት ማለት ነው። ያን እንግዳ በጥንቱ ዘመን ቢሆን ሆቴል አያርፍም፣ በማህበረሰቡ ዘንድ ነው የሚያርፍ። የባታን በዓል ሁሉ እስኪያይ ድረስ ነው የሚቆየው። የሚገርም ግን ዋና ዋናዎቹ አሁን በ21 የሚከበረው የአስተርዮ ማርያም፣ ከዛ በኋላ ጊዮርጊስ፣ ከቃና ዘገሊላ በኋላ ሚካኤል፣ እነዚህ ለመታደም የሚመጣው ማህበረሰብ የሚያርፈው ማህበረሰቡ ዘንድ ነው። ቤት ለእንግዳ ተብሎ ተለቆ ይሰጠዋል። አገረኛ ሆኖ ቁጭ ይላል። በቃ ይበላል፣ ይጠጣል፣ ይዘፍናል፣ ይጫወታል፣ እየዞረ በዓላትን ይታደማል። መጨረሻ ላይ ተላቅሶ ነው የሚለያየው። የእህት የወንድም ልጅ የአክስት ያጎት ልጅ እኮ አይደለም። ቤት ለእንግዳ ተብሎ የሚገባው ነው። ይሄ ባህሉ ነው። ይሄ በዜና መዋዕሉ ሰፍሮ የምታገኘው መተሳሰብ ታሪክ ነው እና not only በጥምቀት ግን በጥምቀት ደግሞ ይጎላል።
ጎንደር በጥምቀት ተሞሽራ የምትወጣበት ጊዜ ነው። ሁሌም ጥምቀት አለ። ይሄ ዋናው ይሁን እንጂ ከተራ እስከ ቃና ዘገሊላ እንበል እንጂ በ13 በ14 ለምሳሌ በ15 ቂርቆስ፣ በ17 ጊዮርጊስ ሰረባር፣ በ18 እያል በ21 አስተርእዮ ማርያም ሁለተኛው ጥምቀት ነው። አስተርእዮ ማርያም ማለት ሎዛ ማለት ነው። ልክ ሁለተኛው ጥምቀት ሆኖ በልዩ ይባቤና ክብር የምትናኝበት ነው። ሁለተኛው ጥምቀት የሚፈጠርበት ጊዜ ነው። በ21 በ22 በ23 ኤዎስጣቴዎስ መርቆሪዎስ እያል አባ አንጦንዮስ እያለ እስከ 29 ድረስ ይቀጥላል። ስለዚህ ጎንደር ከ10 እስከ 12 ባለው ጊዜ ብቻ ሳይሆን ወራቱም በሙሉ ደምቃ አሸብርቃ የምትገኝበት የምትደምቅበት፣ ይሄ ብቻ አይደለም፣ ጋብቻና ባህላዊ ትስስር የሚፈጠርበት፣ ቆለኛና ደገኛ፣ ከተሜና ገጠሬ የሚገናኝበት፣ ልዩ ትስስር የሚፈጠርበት፣ ጻዕዳ ለብሶ ከተሜ የሚመጣበትና ልዩ የኢኮኖሚ transaction ፍሰት የሚፈጠርበት ስለሆነ የተለየ ያደርገዋል።
በአመጋገቡ፣ ባለባበሱ፣ በህብረ ዝማሬው ምን ታወጣለታለህ?
ጥምቀት ህዝቡን በሰፊው የሚያሳትፍ በመሆኑ ታቦታቱን ለመሸኘት በተሰበሰበው መካከል ደማቅ ማህበራዊና ባህላዊ እሴቶች የሚንጸባረቁበት ነው። አብዛኛው የበዓሉ ታዳሚ ባህላዊ አልባሳትን ስለሚለብስ ባህልን ከማስተዋወቅ ባለፈ በከተማዋ ያለው የባህል አልባሳት ዝግጅትና ሽያጭ ከፍ እንዲል የሚያደርግ ነው።
ጥምቀት ትንሽ ከሌላው በዓል ለየት የሚያደርገውና ለባህል ልብስ ያለው አስተዋጽኦ አዳዲስ እይታዎች ይበዛበታል። ጥምቀት ብዙ ትጨነቅበታለህ። ያን ቀን ደምቀ ለመዋል ዲዛይነሩም የራሱ አዳዲስ ነገሮችን ለማውጣት ለማስተዋወቅ ይሞክራል። ለባሾችም ያልተለበሰ አዲስ ነገር ነው አድርገው መውጣት የሚፈልጉትና ጥምቀት ለባህል ልብስ ያለው አስተዋጽኦ በጣም ከፍተኛ ነው። ምክንያቱም በቃ ከቢዝነሱም ባሻገር ሙያህን ከፍ የምታደርግበት ነው። ጥምቀት ላይ በቃ ከዚህ በፊት ያልነበረ ነገር ሰርተህ የተሻለ ትውውቅ የምታደርግበት፣ የተሻለ የእጅ ስራን የምታስተዋውቅበት በዓል ነው እና ከሌሎች በዓሎች ለየት የሚያደርገው ጥምቀት በዚህ ነው እላለሁ።
በከተራ ዕለት ወደ ጥምቀተ ባህሩ የሚጓዙት ፋሲል ሰራሽ የሆኑትና ንጉሡ ያሳነጿቸው ከመጥምቁ ዮሐንስ እስከ እልፍኝ ጊዮርጊስ ያሉ 8 ታቦታት ናቸው። በዚህ ዕለት በቤተ መንግሥቱ ዙሪያ ከሚገኘው ቤተ መቅደሳቸው ተነስተው መስቀል አደባባይ ላይ በጋራ ይገናኛሉ። ከአደባባዩ በጋራ ተገኝተው ወደ ባሕረ ጥምቀቱ ሲሸኙ ያለው አጀብና የአከባበር ስርዓት እንዲሁም የበዓሉ ድምቀትና ድባብ ቀልብን ይማርካል።
የጥምቀት በዓል ስናከብር ሃይማኖታችንን ሃይማኖታዊ ስርዓት እያከበርን ነው፣ አምልኮ እየፈጸምን ነው ማለት ነው። ቅዳሴ እንቀድሳለን፣ ኪዳን እናስደርሳለን፣ ስጋ ወደሙ እንቀበላለን፣ በተባረከው በተጸለየበት ጸበል እንጠመቃለን፣ ዝማሬ እናቀርባለን እና ይሄ ደግሞ ሃይማኖታዊ አገልግሎታችንና አምልኮታችንን እንፈጽምበት ነው። መፈጸም ብቻ ሳይሆን ለዓለም እናስተዋውቅበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮዋ፣ ስርዓተ ቅዳሴዋ፣ ስርዓተ ማህሌቷ፣ ስርዓተ አገልግሎቷ ይህን ይመስላል ብለን የምናከብርበት ነውና ሁላችንም የዘንድሮን በዓል በድምቀት ማክበር አለብን ብለን በዝግጅት ላይ እንገኛለን። ሁላችሁም መጥታችሁ የበዓሉ ተሳታፊዎች እንድትሆኑ እናሳስባለን። እግዚአብሔር አምላካችን በዓሉን የበረከት፣ የሰላም፣ የጤና፣ የአንድነት በዓል ያድርግልን። አመሰግናለሁ። እግዚአብሔር ይስጥልኝ።
8 ታቦታት ናቸው by the way በልዩ ሁኔታ የሚመጡት። እንግዲህ ከፒያሳ ተነስቶ ወይም ከቤተ መንግስቱ ተነስተው የሚመጡ ፋሲል ሰራሽ የሆኑ ታቦታት አሉ። እነዛ ታቦት ያስገነባቸው ወይም የተከሏቸው እነዚህ እነ መድኃኔዓለም፣ ፊት ሚካኤል፣ አጣጣሚ ሚካኤል፣ እልፍኝ ጊዮርጊስ የምንላቸው እነዚህ ከፋሲል ቤተ መንግስት አሰራር ጋር የነበሩት በዋናነት እነሱን ተከትለው የሚመጡ ስለሆኑ ከዋናው ቤተ መንግስት ወይም ከመስቀል አደባባይ አካባቢ ሆነ ስታይ ልክ ሰው ሰማይ ከዋክብት ወይም መላእክት የሚያርጉላት፣ የሚያጀበጅቡላት፣ የሚያሸበሽቡላት እያንዳንዱ ህብረተሰብ በሆታ በእልልታ ያው ሁሉም በየክሎቱ የሚያጀበጅብላት ከተማ ስለሆነች ልዩነትን የሚፈጥር ነው፣ ድምቀትን የሚፈጥር ነው።
አሁን ብዙ ጊዜ ጥምቀት ላይ የሚሳተፉ ሃይማኖታዊ ብቻም ሳይሆን እንደ ክብር እንግድነት የሚሳተፉ የተለያዩ ሃይማኖት ተጋባዦች ይኖራሉ። Even በ group እንኳን ሲያከብሩ የከተማ ነዋሪዎች እንዲህ የሚወዷቸው የተለያየ ሃይማኖት ያሉ ጓደኞቻቸውን ለማሳተፍ የዲዛይን ሃይማኖታዊ ዲዛይንን የማካተት ከነሱ ጋራ ለምሳሌ አሁን በ flower እና በመስቀል ተደርጎ ለሙስሊሙም ለሌላ ሃይማኖትም ለሚመጡ እንግዶችም እንዲሁም ለክርስቲያኖች እንዲሆን አድርገን አመቻችተን እየሰራን ያለን። ምክንያቱም ብዙ ጊዜ አሁን ጥምቀት ላይ ስታይ እንደ ቱሪዝም መስህብነቱ የተለያዩ ሃይማኖት ሰዎች ይመጡብናል። ሲመጡ እነሱም አብረው ደምቀው መዋል አለባቸው። ሃይማኖታቸው ስለተለየ ብቻ የኛ ዲዛይን ወይም የክርስቲያኖች ዲዛይን እንትን እንዳይላቸው ማለት ነው። ይሄ ምንድነው ተጽዕኖ እንዳያደርግባቸው የየፍላጎታቸውን ዲዛይን ሰርተን እናቀርብላቸዋለን። በዚህም ደግሞ ብዙዎቹ እንግዶች ደስተኛ ናቸው። አሁን ለምሳሌ በከተማ አስተዳደሩ የሚመጡ ትልቅ እንግዶች አሉ፣ በተለያየ ሃይማኖት ያሉ ማለት ነው። እነሱ ሰዎች በጣም ተደስተው ሲሄዱ ብዙ ጊዜ ያለው ለምን እኔም አስቤበት ነው የምሰራው። አስተያየትም ይሰጠኛል ከተለያዩ ደንበኞቼ ይሄን ይሄን ብታረግ ተብዬ ያን ግብአት ወስድና ሁሉንም የማስደሰት ስራ እየሰራው ነው ብዙ እንግዶችን ማስተናግዳቸው ያለሁት።
ብዝሃ እምነት ያለባት አካባቢ ስለሆነች የኦርቶዶክስ እምነት በሚከበርበት ጊዜ አብያተ ክርስቲያናት ከየደብራቸው ከየቤተ ክርስቲያናቸው ወጥተው በዚህ ባህረ ጥምቀት ተሰብስበው ያድሩና በጭፈራ፣ በያሬዳዊ ዜማ፣ በአጠቃላይ በቤተ ክህነት ቅዳሴ፣ ወረብ እነዚህ ሁሉ እየፈሰሱ ከ10 ጀምሮ ወደ ቦታው ሄደው እዛ ላይ አድረው በ11 ወደየ ቤተክርስቲያናቸው የሚመለሱበት ስነ ስርዓት አለ። ይሄኔ ሲሄዱም ምዕመናኑ የራሱን ባህል ወግ መሰረት ያደረገ አለባበስ፣ አመጋገብ ያብሮ የመኖር ይሄ ትስስሩ በሚታይበት ደረጃ ሆኖ ያከብረው ነበረ።
መንፈሳውያን ወጣቶች ምንጣፍ ያነጥፋሉ፣ ጉዝጓዝ ይጎዘጉዛሉ፣ ጽዳትና ውበቱን የሚያስጠብቁ እንዲሁም ደግሞ ምእመናንን በምእመናን ሊቃውንትን በሊቃውንት ቦታ ለባሰያንን ቀዳሾችን እና አባቶችን በየቦታ በየቦታቸው እንግዶችን እየተቀበሉ ቦታ ቦታ የሚያስይዙና በአጠቃላይ በዓሉን የሚያስከብሩ መንፈሳውያን ወጣቶችም እንዲሁ ከአንድ ወር በላይ ዝግጅት እያደረጉ ይገኛሉ።
ወጣቱ ነው በዓሉን የሚያደምቀው በዋናነት። ለምን ብትል የኔ ባይነት ስሜቱ ከጊዜ ወደ ጊዜ የጨመረ፣ ባህሉ እንዳይበረዝ እሱም ደግሞ በአግባቡ አልምቶ ለቀጣይ ትውልድ ለማሸጋገር ግንዛቤ ስላለው የወጣቱ አሁን ተሳትፎ በዚህ ላይ በጣም ንቁ ነው። ያለ ወጣቱ የጥምቀት በዓልን ታሳቢ አታደርግም። የአካባቢ decor የማስዋብ፣ ክብረ በዓላት ሲከበሩ የቱሪስቱንም የምዕመናኑንም አጠቃላይ በዛ በዓል የሚሳተፈውንም ሰላም፣ ደህንነት የማስከበሩን ስራ ገብቶ ራሱ በማድመቅ ጎንደረኛ አለባበስ፣ ጎንደረኛ አጨፋፈር፣ ካህናቱንም በማጀብ ደግሞ በመንፈሳዊ ቢሆን የወጣቱ በጣም አስተዋጽኦ ከፍተኛ ነው። አሁን አሁን አንዳንድ ደስ የሚሉ ነገሮችን ይዞ የመምጣት ነገር አለ። የመንፈሳዊ ሁኔታውን የሚገልጽ ስዕሎች፣ ስዕል አድኖዎች ያው ከባህላችን ልብስ ጋራ በተቀናጀ መንገድ የወግ ዕቃዎች፣ ጥሩምባ፣ እምቢልታ፣ ከበሮ፣ ነጋሪት ይሄን አዘጋጅቶ ነው የሚወጣው። መለከት፣ እነዚህ አሁን ሊጠፉ የቀረቡ ናቸው። ነገር ግን በጥምቀት እዚህ ታያቸዋለህ። በማን? በወጣቱ ያውቀዋል፣ ባህሉ እንዴት እንደሚሳተፍ ያውቅበታል። እና እሱን የሚያደምቀው ልል ፈልጌ ነው። ተሳትፏቸው ጉልህ ነው። በቃ የተለያዩ ነገሮችን ይፈጥራሉ። Attractive፣ በተለይ ከባህሉ ጋር የሚሄዱ ነገሮች ይህ በበገና በቃ ታጅቦ የሚወጡ ሴቶች፣ ወጣቶች፣ ወንዶች፣ አዝማሪዎች እና እነዚህን ስታይ በአብዛኛው ከወጣቱ ማህበረሰብ ክፍል ነው። እነሱ ነው ደግሞ የሚያደምቁት።
ከዚህ በተጨማሪ ደግሞ የአካባቢውን ጸጥታ የሚያስከብሩ በየሰፈሩ በየመንደሩ ረብሻ እንዳይኖር ችግር እንዳይፈጠር ሰላም የሚያስከብሩ እና ደግሞ በዓሉን ምክንያት በማድረግ በመሀል ሰርገው ገብተው ችግር የሚፈጥሩ አንዳንድ አካላት እንዳይኖሩ እሱንም የሚያስከብሩ መንፈሳዊያን ወጣቶች ተዘጋጅተው ሰፈራቸውን፣ አካባቢያቸውን የሚመጡ እንግዶችን ለመጠበቅ፣ ለመንከባከብ፣ እንግዶችን ለመቀበል ዝግጅታቸውን ጨርሰዋል። እንዲሁም ደግሞ እንግዳ የሚቀበሉ ለእንግዶች ቦታ ማረፊያ ቦታ የሚያሳዩ የሚቀበሉ ኮሚቴዎችም እሱን ስራ ሰርተው በዝግጅት ላይ ይገኛሉ። ሁላችሁም መጥታችሁ ሁልጊዜ እንደምንለው ጥምቀትን በጎንደር ማክበር መታደል፣ መቀደስ፣ መባረክ ነውና መጥታችሁ ሁላችንም በዓለ ጥምቀቱን በጎንደር እናክብር፣ የበዓሉ ተሳታፊዎች እንሁን ለማለት እንወዳለን።
ጥምቀት በዓልን በተመለከተ ይሄ በዓል የክርስቲያኖች በዓል ብቻ ሳይሆን የኛ የጎንደር ሙስሊሞችን በዓል ነው ብዬ አምናለሁ። ይሄን በዓልም በሰላም እንከን የለሽ ሆኖ እንዲውል ከክርስቲያን ጥበቃ ጓደኞቻችን ጋር እኛ ሙስሊም ወጣቶችና ሙስሊም የሆነው ሁሉ በዓሉን በሰላም ለማክበር ለክቡር ከንቲባ ቃል የምገባው ሙስሊሙን ህብረተሰብ ወክዬ ነው የምናገረው። አብሬ ከክርስቲያን ወንድሞቼ ጋር ዘብ ወጥቼ በዓሉ በሰላም እንዲውል እናከብራለን ለማለት ነው። ላገኘሁት እድል አመሰግናለሁ።
በህብረት ነው የምናከብረው። በአንድ ቋንቋ፣ በአንድ እሴት፣ በአንድ አጠቃላይ ፍልስፍና። ስለዚህ በመካከላችን ትስስር፣ ፍቅር፣ መቻቻል፣ አብሮ የመኖር ግዕዝም Jewish ም የተወሰነ አርሜኒያም Arabic ም አማርኛም የሚነገርባት ቅማንተኛም የሚነገርባት ከተማ ናት። በመሆኑም ይሄ ማህበረሰብ ተቻችሎ በዚህ አይነት ክብረ በዓል ሲገናኝ ትልቅ ትስስር፣ አብሮ ለመኖር የመቻቻል የመደማመጥን ባህል በጣም ነው በመካከል የሚገነባው። አንድ ባህል አብረህ celebrate ስታደርግ አብረህ ነው የምትቆመው። እሴቶችን አብረህ ተጋርተህ ነው የምታከብረው። ስለዚህ በዚህ መሀል የሚፈጠረው ይሄ sense of togetherness፣ የአብሮነት ስሜት በጣም ይጎለብታል ማለት ነው። ስለዚህ ለሰላም ያለው አስተዋጽኦ ከፍተኛ ነው። ማህበራዊ መረዳዳቱ፣ ትስስሩ፣ መደጋገፉ፣ ለችግር አይበገሬነቱ፣ የ resilience የምንለው አይነት ነገሮች የሚዳብሩበት ሁኔታንም በራሱ የሚፈጥረው።
ለሀገር የመልካም ገጽታ ግንባታና ለቱሪዝም ዘርፍ እድገት ከፍተኛ ጠቀሜታ ያለው ጥምቀት በጎንደር ልዩ ቦታ ይሰጠዋል። ከፍተኛ ቁጥር ያለው የአገር ውስጥና የውጭ ጎብኚዎች መገኘት የጥምቀትን ኢኮኖሚያዊ ጠቀሜታና የንግድ ልውውጥ ከፍ ያደርገዋል።
ካህናት በልብሰ ተክህኗቸው በጥንግ ድርብ አምረው፣ ታቦታት በስርዓት በሰዎች ተሸክመው፣ ወረበው፣ ዝማሜው፣ ከዛ በኋላ መንፈሳዊ የሆኑ የማህበረሰቡ ደግሞ ዝማሬዎቹ እነሱ ልብን ይነካሉ። Directly touch your heart። በቃ ለፈረንጁ ይሄ ነው ሲገልጹት፣ በዚህ ነው የሚገልጹት። ልክ እንደ አንድ ነገር ልብህን ይነካሃል ነው የሚሉት። ሌላው ቅድም የተነሳው ነው ነገር አለ። 44 ታቦታት ነው ጎንደር የምትታወቀው። ይሄ የእምነት ሀገር ከመሆኗም ጋር በስፋት የሚያያዝ ነው። እንግዲህ ከ44ቱ የተወሰኑት በጣም ትላልቆቹ ግዙፎቹ በርካቶቹ ግዙፎቹ ይወጣሉ። ይሄም አንዱ unique ያደርገዋል።
ጥምቀት የሚታወቀው እንግዲህ አይታችሁታል። በተለያየ ጊዜ ላይ በቡድን ነው የሚደምቀው። አልባሳትም በቡድን ሲለበስ በጣም ነው የሚያምረው። የሚገርምህ አሁን አዳዲስ ነገሮችን ሰርተህ promote ስታደርግ በቡድን ለብሰው ስታየው በጣም ትደሰታለህ።
አካባቢው የምትደመምበት በመንፈስ ወደ መካከለኛው ዘመን ወደ ከ200 300 ዓመት በኋላ የልጅነት መንፈስ የምትገኝበት አካባቢ ነውና ይህንን ቦታ ማየት መታደም መባረክ ነው።
Uniqueness ኡን እዛው ከጥምቀት ፈልገው ነው የሚመጡት። ካዩም ለመድገም የሚመጡ በርካቶች ናቸው። እኔ ብታምንም ባታምንም አሁን ከአምስት ጊዜ በላይ ከአንድ ቦታ ይመጣል ጥምቀትን ለማየት፣ አይቶት ሂዷል። ሌላ ጊዜ ሲመጣ እናገኘዋለን። የምን ነው ዛሬ ምናምን በቃ የዚህ ጉዳይ እኮ አይቼ አልጨረስኩም ይለናል። እና በዚህ ምክንያት ነው የሚመጣው። ጥምቀት በራሱ ታይቶ የሚያልቅ አብቅቶለት ደግሞ ሌላ ጊዜ ሌላ ነገር የምትፈጥርለት አይደለም በራሱ ማለት ነው።
በዚህ ዓመት ጎንደር ላይ ጥምቀትን በድምቀት ከማክበር ባለፈ አዲስ ገጽታና ቀለማት የተላበሱ የጥንት ማንነቷን መስካሪ አሻራዎቿ በጉልህ የሚታይበት ነው። ከፋሲል መዋኛ እስከ አብያተ መንግስቶቿ አለፍ ሲልም ጎርጎራን መሰል ቦታዎች ለጥምቀት በአዲስ ገጽታ ለበዓሉ ታዳሚዎች ቆይታ አድርገው ሊጎበኟቸው የሚችሉ መዳረሻዎች ሆኗል።
ድረስ።
የጎንደር አብያተ መንግስታት በዘመን ብዛት ሰው ሰራሽ ናቸውና የመፈራረስ አደጋ ጉዳት እየደረሰባቸው ዘልቀዋል። እነዚህ ጥያቄዎችም ዓመታትን እየተሻገሩ የዘለቁ ነበር። ለምሳሌ በዚህ በኩል የምንመለከታቸው የጎንደር አብያተ መንግስታት መካከል እነዚህን መሰል ማራኪ ኪነ ህንፃዎች ለዘመናት በደረሰባቸው ሰው ሰራሽና ተፈጥሯዊ አደጋዎች ምክንያት ይህንን የመሰለና ከዚህ የከፉ ገጽታዎችን ተላብሰው ቆይተው ነበረ። እነዚህም እድሳት እንዲደረግላቸው በተደጋጋሚ ጥያቄ ሲደረግ ነበር። ከቅርብ ዓመታት ወዲህ እንግዲህ የኮሪደርና የቅርስ ጥገና ላይ እየተደረጉ ባሉ በሀገር ደረጃ በተሰጡ እውቅናዎች መሰረት ጎንደር ከተማ ላይ የሚገኙ ታሪክን መስካሪ ልዩ የዓለም ቅርስ በሆኑት የጎንደር አብያተ መንግስታት የሚገኙ ኪነ ህንፃዎች እንግዲህ በዚህ በምንመለከታቸው መልኩ በሀገር ውስጥ ባለሙያዎች ነው እድሳቱ እየተደረገ ያለው። ስለዚህ በሀገራችን ውስጥ የተለያዩ ቅርሶች ይገኛሉ የመፍረስ አደጋ የደረሰባቸው። ስለዚህ የጥገና ስራዎችን በእኛ ሀገር ባለሙያዎች መስራት እንደሚቻል ልክ በዚህ መልክ የምንመለከታቸው የፋሲል አብያተ መንግስታት ይህንን መልክ አሁናዊ የእድሳት ገጽታን ተላብሰዋል። ስለዚህ ቅርሶቻችን አባት እናቶቻችን የሰሯቸው ቅርሶቻችን ታድሰው በዚህ መልክ ለትውልድ ደግሞ እንዲሻገሩ የተደረገበት አጋጣሚ አለና ጥምቀት በጎንደር ስትመጡ ምናልባት በዚህ ዓመት የምትመለከቷቸው የጎንደር አብያተ መንግስታትን አዲስ የእድሳት ገጽታዎችና ከዚህ በፊት ከነበሩ ዓመታት እጅግ የተሻሉ መልክ የተላበሱትን እነዚህን ማራኪ የሰው ልጅ ቅርሶች በተለየ መልኩ ሊሆን ይችላል ማለት ነው።
ለረጅም ዘመን ጥገና አጥቶ ነው የኖረው። ይሄ ግልጽ ነው። ዛሬ የተሟላ ጥገና አግኝቶ አንድ የታረዘ ሰው እንደለበሰ እንደሞቀው እስኪሰማን ድረስ ማለት ነው። ማለት ህንፃው ቆሞ ስናየው ጥሩ ነው፣ ይዘቱ ድሮም ጥሩ ነው። ግን ከውስጥ በኩል ምንድን ነው ያለውን ችግር አናውቀው። አልፎ አልፎ የሚሰነጠቁ ነገሮች አሉ፣ እኛ በየጊዜው ጥገና የምናደርግለት ግን እንደዚህ አይነት የተሟላ ጥገና ተደርጎለት አይታወቅም እና በስስት ሲቀበለው ታያለ። አሁን አምሮ ተውቦ ነው ያለው። አይታችሁታል፣ ተዘዋውራችሁ። ይሄ አንዱ ደግሞ ሌላው ጥምቀትን የሚያጎላው ጎብኚው የሚረካበት ነገር የሚያገኘው ይሄ ነው። Of course ፋሲል ድሮም ነበረ። አሁን ግን ከነ ሙሉ ውበቱ ደግሞ ለመታየት በዚህ እድል በማግኘታችን አንዱ unique ያደርገዋል።
ከ100 ዓመት በኋላ ጎንደር ለመጀመሪያ ጊዜ የልማት ስራዎች ተሞክረዋል፣ እየለሙ ነው ያሉ። እኒህ የልማት ስራዎች ደግሞ በብዛት እየተሰሩ ያሉ ባለ ጥምቀትና ባለ መስቀልን ከምናከብርባቸው አካባቢዎች ነው። በይበልጥ እናንተም እንደምታውቁት የመስቀል አደባባይ ታቦታቱ መጀመሪያ ሲወርዱ የሚገናኙበት መንበረ መንግስት መድኃኔ ዓለም፣ እልፍኝ ጊዮርጊስ፣ አጣጣሚ ቅዱስ ሚካኤል፣ አባጃሌ ተክለ ሃይማኖት እና ፊት ቅዱስ ሚካኤል እነዚህ ታቦታት የሚገናኙበት መስቀል አደባባይ ላይ ነው። በበነጋው ደግሞ ተመልሰው በ11 እነዚህ ታቦታት ወደየመንበረ ክብራቸው ሲሄዱ የመጨረሻውን አገልግሎትና የወንጌል ትምህርት ተቀብለን የምንለያይበት ቦታ መስቀል አደባባይ ነው። በ12ም አጣጣሚ ሚካኤልና ፊት ሚካኤል እዚያ ቦታ ላይ ነው የመጨረሻውን አገልግሎት አገልግለን ፊት ሚካኤል የሚያከብሩት ወደ ፊት ሚካኤል፣ አጣጣሚ የሚሄዱት ወደ አጣጣሚ የሚሄዱት እና የመስቀል አደባባዩ በጣም ጠቦ ከ6 ጊዜ በላይ ደብዳቤ ጽፈናል። ለክልል ለዞን አስተዳደር እኛ እናልመው ቦታው ማስፋፊያ ይሰጠን እያልን እንጠይቅ ነበር። ለዚህም ከ15 ሚሊዮን ብር በላይ አውጥተን ነበር። ወደ 31 ሚሊዮን ይጠይቃል ተብሎ 600 ካሬ ሜትር ብቻ ለማልማት ማለት ነው። አሁን ግን ከ39 ነጥብ ምናምን ሜትር የነበረውን 140 ሜትር ርቀት እንዲኖረው ተደርጎ ተሰርቶልናል። በዚህ በጣም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታመሰግናለች። ባሕረ ጥምቀቱም የፋሲለደስ ባሕረ ጥምቀትም እሱም ጥገና እየተደረገለት ነው። እሱ በአብዛኛው ስራው ተጠናቆ ከ95% በላይ ተጠናቋል።
የዚህ የመዋኛ ገንዳው የጥገና ሂደት በልዩ ሁኔታ ተደርጓል። ያው ከኖራም ከጥቁር ድንጋይና ዛፎቹ ስላሉ ዛፎቹ በራሳቸው የማስረግ ባህሪ ስላላቸው እነሱን ለማስተካከል ጥረት ተደርጓል። ከዚህ ፊት ለፊታችን አሁን የምሰሙት ድምፅ የእንግዶች መቀመጫ stage ስራ ነው። ያ በብረት ደረጃውን የጠበቀ ስራ እየተሰራ ነው። ከዚህ በፊት በእንጨት ተሰርቶ ችግር አጋጥሞ ስለነበረ ያንን በሚቀለብስ መንገድ እየተሰራ ነው። በልዩ ሁኔታ ሌላ በር ተከፍቷል። ሶስት በሮች በላይ፣ በምስራቅ፣ በምዕራብ እና በሰሜን ምዕራብ በኩል ሶስት በሮች በልዩ ሁኔታ ተከፍተው እንግዶቹ ሳይገፋፉ የሚወጡበት የሚገቡበትና ተባርከው እንዲወጡ እየተደረገ ነው። ኢትዮጵያዊ አንድነት በልዩ ጥበብ የሚደመርበት ቦታ ነው ብዬ አስባለሁና እዚህ ቦታ ለመገኘት ያው ከእድሜ 1 ወይ 2 ዓመት እንደ መቀነስ መቆጠር መቻል አለበት ብዬ አስባለሁና መታደስ መባረክ ነው። ማዮርዳኖስ ያላገኘ አካል እንደ ማግኘት ተብሎ የተቀደሰ የተባረከ ቦታ ስለሆነ ያንን ያደርጋሉ።